بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። الناقض السادس፣ ስድስተኛው ናቂድ ላይ ነን ያለነው። ስድስተኛው ናቂድ ማለት እስልምናን ከሚያፈርሱ ስድስተኛው እሱ ምንድነው? فمن استهزأ بشيء من دين الرسول صلى الله عليه وسلم أو ثوابه أو عقابه فإنه يكفر። በእስልምና የቀለደ፣ በእስልምና ሃይማኖት የቀለደ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሃይማኖት የቀለደ፣ በቅጣቱ የቀለደ፣ በደሞዙ የቀለደ ሰው ከእስልምና ይወጣል፣ ይከፍራል። በእስልምና ማንኛውም ህግ የሚቀልድ ካለ፣ በሶላት የሚቀልድ ሰው ካለ፣ በዲኑ የሚቀልድ ካለ፣ በእስቲንጃ የሚቀልድ ካለ፣ በማንኛውም የእስልምና ህግጋት የሚቀልድ ካለ ከእስልምና ይወጣል። ወይ በደሞዙ ለምሳሌ እንደዚህ አይነት አጅር አለ ሲባል ምንድን ነው ይሄ ምናምን ብሎ የሚቀልድ፣ ወይ በቅጣት የሚቀልድ ካለ ከእስልምና ይወጣል። ይሄ በጣም ብዙ ሰው የሚንቀው፣ ብዙ ሰው ምንም ዞር ብሎ የማያየው ግን ትልቅ ጥፋት ነው። ስለዚህ በሃይማኖት መቀለድ ከእስልምና ያስወጣል። ጥንቃቄ ልናደርግበት ይገባል። ማስረጃው ምንድን ነው? አላሁ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم ይላል አላህ ስብሐነሁ ወተዓላ። ምንድን ነው ያለው አላህ? قل በላቸው፣ በአላህ፣ በአንቀጾቹ፣ በተአምራቶቹ፣ ورسوله በመልእክተኛው፣ كنتم تستهزئون ስትቀልዱ ነበረ። لا تعتذروا ምክንያቶቻችሁን አትደርድሩ፣ قد كفرتم بعد إيمانكم ካመናችሁ በኋላ ክዳችኋል። ስለዚህ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ በእስልምና መገለጫዎች፣ በእስልምና ህግጋት፣ በሃይማኖት መቀለድ፣ በቁርአን መቀለድ፣ በአላህ መቀለድ ይሄ ቀልድ ነው ብለህ አትተው። ስለዚህ ቀልድ ራሱ ይኸው አላህ ሱብሓነሁ ወተዓላ እኮ قل أبالله وآياته ورسوله كنتم تستهزئون በዚህ ትቀልዳላችሁ ወይ ነው ያለው። ስለዚህ በሃይማኖቱ መቀለድ ከእስልምና ያስወጣል። ጨዋታ ብለህም አድርገው ለምንም ብለህ አድርገው ከእስልምና ያስወጣል። ስለዚህ ይሄ ጥንቃቄ ልናደርግበት ይገባል። ብዙ ወጣቶች፣ አንዳንድ ሰዎች ብዙ ላይ ይሄ ላይ ያቃሉታል፣ ግን ቀይ መስመር ነው፣ ከእስልምና ያስወጣል። ለቀልድ ብለህ ብትሰራው ራሱ ማለት ነው። ያው አላህ የምቀልዱት ነው እንጂ ያለው ከልባችሁ ጠልታችሁት ምናምን አላለም። ስለዚህ ከልብ መጥላትም ያስከፍራል፣ መቀለዱ ያስከፍራል። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።